السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، الله سبحانه وتعالى ተመልሰን እንድንገናኝ ስላደረገን ጌታን አላህ ስብሓነሁ ወተዓላ እናመሰግነዋለን። ወከዛሊከ በምንሰማው ነገር በምንናገረው ነገር ተጠቃሚ ሰዎች እንዲያደርገን ጌታችንን አላህን ስብሓነሁ ወተዓላ እንለምነዋለን ማለት ነው። የዛሬው የሙሐደራ ርዕስ የሚሆነው እንደለመድነው ሁሌ በዚህ ሰዓት የሙሐደራ ፕሮግራም አለን፣ በሳምንት አንድ ቀን ማለት ነው። አላህ ካለ በዛሬ ሌሊት ለይለተ الأحد الثالث من شهر شعبان لعام 1443 ዛሬ አላህ ካለ በዚህኛው ሌሊት የካቲት 27 የምናወራው አንድ ሙሐደራ አለ። ይሄ ሙሐደራም በጣም አስፈላጊ የሆነ ነው። በተለይ አሁን ፊትና በበዛበት ሰዓት፣ ሰዎች መሰረታቸውን በተዘናጉበት ሰዓት እንደዚህ አይነት ሙሐደራ ማዘጋጀቱ ማስታወሱ ጥሩ ነው። የሙሐደራው ርዕስም የሚለው أصول ومنهاج الدعوة السلفية፣ أصول ومنهاج الدعوة السلفية፣ የሰለፊያ ዳዕዋ መንገዶችና መሰረቶቹ ምንድናቸው? የሰለፊያ ዳዕዋ መንገድና መሰረቶቹ ምንድናቸው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ እናያለን ማለት ነው። ይሄ ሙሐደራ ርዕሱ በጣም ሰፊ ነው። እኔ ግን በምችለው አቅም የተወሰኑትን ብቻ ነው የምጠቅሰው። አለበለዛ በዚህ ርዕስ ላይ ብዙ ኪታቦች ተጽፈዋል። በዚህ ርዕስ ስር ላይ ብዙ መጽሐፎች ዑለሞች አስቀምጠዋል። እኛም ወሊላሂ አልሐምዱ ወልሚና ከዚህ ጋር የሚያያዙ ርዕሶችን ብዙ ኪታቦችን ተምረናል። ለምሳሌ ያክል ልዙም አልመንሀጅ ሰለፍ ሳሊሕ ወዳዕወት ኢለይህ የሚለውን የሼክ መሐመድ ኢብን ዑመር ኢብን ሳሊም ባዝሞል ሐፊዘሁላሁ ተዓላ አዳማ ላይ ያስቀሩት ኪታብ አለ። ወከዛሊከ የሌላኛው ኪታብ الثبات على المنهج السلفي የሰለፍ ሳሊሕ መንሀጅ ላይ መጽናት የሚለውንም በሰፊው ያስቀራነው ኪታብ አለ። እንደዚህ አይነት ኪታቦችን ተመልሰን በተለይ በእንደዚህ አይነት ፊትና ጊዜ ሁሉም ራሱ ወደ ዳዕዋ ሰለፊ በሚያስጠጋበት ሰዓት كل يدعي وصل لليلى وليلى لا تقر لهم بذاك እንደተባለው በእንደዚህ አይነት ጊዜ እንደዚህ አይነት ኪታቦችን ማዳመጡ አስፈላጊ ነው። وكذلك أصول الدعوة السلفية የሚለውን የሼክ አብዱሰላም ኢብኑ በርጀስ አል አብዱልከሪም ረሒመሁላሁ ተዓላ የእሱን ኪታብን በሰፊው ያየነው ነገር አለ። በዚህ ርዕስ ላይ በሰፊው ማወቅ የፈለገ ሰው፣ የዳዕዋ ሰለፊያ መሰረታቸው ምን እንደሆነ ማወቅ የፈለገ ሰው እንደዚህ ትምህርቶች ላይ ተመልሶ ቢያዳምጥ ለሱ ጥሩ ነው የሚሆነው ማለት ነው። እኔ ግን አላህ ካለ በዚህችኛው ሌሊት አጠር ባለ ሁኔታ የተወሰነውን መጥቀስ እፈልጋለሁ። ወደ ርዕሱ ከመግባቴ በፊት እነዚህ እዚህ ጋር የጠቀሱ አልፋዞችን ለመተንተን እፈልጋለሁ። አንደኛ ما معنى أصول፣ ኡሱል የሚባለው ምንድን ነው የተፈለገበት? ኡሱል የሚለው ጀምዕ ነው፣ ብዛትን ነው የሚያስይዘው። ሙፍረዱ አስል ይባላል። والأصل الذي يبنى عليه غيره፣ والأصل الذي يبنى عليه غيره መሰረት ማለት ነው። የአንድ ጉዳይ መሰረት ሌላ ነገር መጥቶ በሱ ላይ የሚገነባበት ነገር አስል ይባላል። ብዛቱ ደግሞ ኡሱል ይባላል። አይ መሰረቶች ማለት ነው። ኢዘን እኛ ዳዕዋ ሰለፊያ የሚገነባበት ትላልቅ መሰረታዊ ነገሮች አሉ። እነዛን የተወሰኑ ለመጥቀስ እፈልጋለሁ። እነዛን የተወሰነ ለመጥቀስ እፈልጋለሁ። ወከዛሊከ ለፍዙ ሚንሃጅ የሚለው አልሚንሃጅ የሚለው ለፍዙ ምንድን ነው የተፈለገበት ሲባል ይሄን በተመለከተ ጌታ አላህ የነገረን አለ ቁርአን ላይ كما في سورة المائدة قال الله جل وعلا لكل جعلنا منكم شرعة ومنهاجا لكل جعلنا منكم شرعة ومنهاجا ከእናንተ ለሁሉም ህግና መንገድን አድርገናል ጌታ አላህ Subhanahu Wa Ta'ala። ኢነን ሚንሃጅ የሚለው አይ መንገድ ማለት ነው። ይህን ቁርአን አያ ሲፈስር ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ الصحابي الجليل حبر الأمة وترجمان القرآن የሚባሉ الصحابي الجليل ዓብደላህ ብን ዓባስ ረዲየላሁ ተዓላ ዐንሁ ምን ይላል? أي سبيلا وسنة፣ أي سبيلا وسنة፣ አይ እኛ አድርገናል ለእናንተ አድርገናል ለሁሉም ምንን መንገድና وكذلك منهاج أي سنة أي መንገድ አድርገናል ብሎ ዓብደላህ ብን ዓባስ ረዲየላሁ ተዓላ ይፈስራል። وكذلك قال مجاهد الشرع السنة والمنهاج السبيل። ይሄን ደግሞ ذكره في كتاب تفسير مجاهد ላይ ይሄን ነገር ማግኘት እንችላለን። የኢብኑ ዓባስ ንግግር ደግሞ ተፍሲር ኢብኑ ከሲር ላይ ማግኘት እንችላለን። قال الإمام المفسر إمام المفسر ابن جرير الطبري رحمه الله تعالى ምን ይላል? ይህን ቁርአን አያ ሲፈስርልን في تفسيره المنهاج وهو الطريق المستمر وهو نهج والمنهج المبين። المنهاج የሚለው የተፈለገበት المنهاج የሚለው የተፈለገበት وهو الطريق ያ መንገድ ነው። المستمر ቀጣይነት ያለው ነው። المستمر ቀጣይነት ያለው وهو نهج ያ መንገድ ነው። والمنهج المبين ግልጽ የሆነ መንገድ ነው። ኢዘን እኛ የፈለግንበት ኡሱል መሰረት የዳዕዋ ሰለፊያ መሰረታቸው ምንድን ነው? መሰረቶቻቸው ምንድን ነው? ወከዛሊክ የነሱ መንገድ ምንድን ነው? በየትኛው መንገድ ነው የሚጓዙት? እንዴት ነው የሚሄዱት የሚለውን ነገር ነው በአላህ Subhanahu Wa Ta'ala ፈቃድ የምናየው ማለት ነው። አይ السلف الصالح መንሀጅ السلف الصالح የሚከተሉት من النبي صلى الله عليه وسلم والصحابة እነሱ በየትኛው መንገድ ነበር የተጓዙ የሚለውን ነገር ነው ማለት ነው። መንሀጅ ሱና የሱና መንገድ ሲባል ረሱል ዓለይሂ ሰላቱ ወሰላም ፈለጋቸውን መከተል ነው። እነሱ በአቂዳ ላይ፣ በሙዓመላ ላይ፣ በዒባዳ ላይ፣ በሁሉም ነገር ላይ ምን ነበሩ፣ እንዴት ነበሩ የሚለውን ነገር ማወቅ ነው ማለት ነው። ወከዛሊከ ለፍዙ ሰለፊያ የሚል ለፍዝ መጥቷል። አሰለፊያ ይሄ ለፍዝ ሰለፍ የሚለው በቋንቋ ደረጃ ከማ ቃለ ሳሒብ اللغة كما قال ابن منظور صاحب اللغة لسان العرب ላይ 9ኛው ሙጀለድ 159 ላይ ሰለፍ የሚለው ቃል በአረበኛ ምንድነው የተፈለገበት? ምን አለ? والسلف أيضا من تقدمك من آبائك وذوي قرابتك الذين هم فوقك في السن والفضل، ولهذا سمي الصدر الأول من التابعين السلف الصالح. من قال ابن منظور رحمه الله تعالى في كتاب لسان العرب ሰለፍ የሚባለው የተፈለገበት መን ተቀደመከ ከአንተ ፊት ያለፉ ሰዎች ናቸው። ሚን አባኢከ ከአባቶችህ፣ ወዘዊ ቀራበቲከ ለአንተ ቅርብ የነበሩ ዘመዶችህ፣ እነሱ አልፎክ ያለፉ ሰዎች ለአንተ ሰለፍ ይባላል። الذين هم فوقك ከአንተ በላይ ያሉት في السن በእድሜ والفضل በቦታ እነዚህ ሰለፍ ይባላሉ።
ከዛ ምን አለ? ولهذا سمي الصدر الأول من التابعين السلف الصالح። ከዚያ አኳያ መጀመሪያ ላይ የነበሩ ሰዎች ከታቢዖች እነዚህ መልካም ሰለፉ ሳሊሕ ተብሎ ይጠራሉ ብሎ ይናገራል ማለት ይጠራሉ ብሎ ይናገራል ማለት። ለዚህ ነው እኮ በሐዲስ መጥቷል። አይ አሰለፍ የሚለው ቃል ከረሱል ዓለይሂ ሰላቱ ወሰላም የመጣ ነገር አለ። ለምን አንዳንድ ሰዎች ይመጡና እውቀት ያሌላቸው ወይም ደግሞ ቢድዓ ቀልባቸውን የሸፈነ ወይም ደግሞ ጥቅም ልባቸውን የዘጋ ይመጡና ሰለፍ የሚባል እኮ ከድሮ ጀምሮ የለም ይላል። ነው የለም? እሺ ሐዲስ ላምጣልህ፣ ሐዲስ ላምጣ። ሰለፍ የሚለው ለፍዝ ረሱል ሰለላሁ ዐለይሂ ወሰለም እንጠቀሙት። ይሄ ደግሞ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ፣ ሐዲሱ ረጅም ነው። الذي أخرجه الإمام البخاري ومسلم من حديث عائشة رضي الله تعالى عنها የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አይሻ አጠገብ ለፋጢማ ለልጃቸው ያወራሉ። የሆነ ነገር ነገሯት። በጣም አለቀሰች መጀመሪያ ላይ። ከዛ በኋላ ሌላ ነገር ነገሯት። በጣም ሳቀች ደስ ብሏት። ከዛ በኋላ አይሻ ፋጢማን ጠየቀች፣ ምንድነው ረሱል ሰለላሁ ዐለይሂ ወሰለም የነገሩሽና ያለቀሽው የሳቅሽው? መጀመሪያ አልነገረቻትም። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ለእሷ ተናገረች። ምን አለች? እኔ እኮ አሁን የኔ አጀል የኔ እድሜ የተቃረበ ይመስለኛል። አይ ወደ አኺራ ልሄድ ነው። አይ ወደ አኺራ ይሄ ልሄድ ነው፣ አጀሌ የተቃረበ ይመስለኛል አለ። በዚህም ጊዜ ፋጢማ ረዲየላሁ ተዓላ ዐንሃ በጣም አለቀሰች፣ አዘነች። በጣም አለቀሰችና አዘነች። ከዛ በኋላ ረሱል ዐለይሂ ሰላቱ ወሰላም ሌላ ነገር ነገሯት። ደስ የሚል ነገር ነገሯት። ረሱል ዐለይሂ ሰላቱ ወሰላም ምን አሏት? ነዓም እኔ አጀሌ እንደቀረበ ይሄ ነገር ቢያሳውቀኝም ነገር ግን እኮ የሆነ ነገር አለ አሏት። አንቺ ነሽ እኮ ከቤተሰቦቼ ወደ እኔ ቀርበሽ ወይም ደግሞ ከኔ በኋላ ወደ እኔ የምትመጪው አይ የምትሞቺ ብሎ ነገሯት። ምን ነበር ያሉት? ረሱል ሰለላሁ ዐለይሂ ወሰለም ወኢኒ ላ ኡራ አልአጀለ ኢላ ቀድ እቅተረበ ፈተቂላህ ወስቢሪ። እኔ አልመለከትም፣ የኔ ሞት እኮ ተቃርቧል፣ የኔ ቀጠሮ ተቃርቧል። ከዚያ አኳያ አላህን ፍሪ፣ ወስብሪ፣ ትዕግስት አድርጊ። ከዛ ምን አሉ? ፈኢነሁ ኒዕመ ሰለፉ አነ ለኪ፣ ፈኢነሁ ኒዕመ ሰለፉ አነ ለኪ፣ እነሆ እንደዚህ ከሆነ እኔ ደግሞ ምንኛ ያማርኩኝ ቀድሜሽ የሚሄድ ሰለፍ ነኝ አሏት። ኢዘን ለፍዝ ሰለፍ የሚባለው ነዓም አረሱል ዐለይሂ ሰላቱ ወሰላም የተጠቀሙበት ሁኔታ ይታያል። ረሱል ሰለላሁ ዐለይሂ ወሰለም የተጠቀሙበት ሁኔታ ይታያል ማለት ነው። ይሄ ሉገተን ነው። አማ እስቲላሐን አሰለፊያ አው አልመንሀጅ ሰለፊ ሲባል የተፈለገበት ምንድን ነው ሲባል ይህን ደግሞ ብዙ ዑለማዎች ታዕሪፍ ያደረጉበት ሁኔታ አለ። ታዕሪፍ ያደረጉበት ሁኔታ አለ። እስቲላሐን አነ ለፍዝ ሰለፊ የሚለው የተፈለገበት ከሰሓቦች ጀምሮ ታቢዖችና ተከታዮች የነበሩበት መንገድ ነው። ታቢዖችና ሰለፎች ሰሓቦች የነበሩበት መንገድ ይሄ መንሀጅ ሰለፍ ወይም ደግሞ መንገዳቸው ይባላል። ምን አለ الشيخ ابن باز رحمه الله تعالى؟ إن السلف هم أهل القرون المفضلة فمن اقتدى أثرهم وسار على منهجهم فهو السلفي ومن خالفهم في ذلك فهو من الخلف. من قال الشيخ ابن باز رحمه الله تعالى إن السلف سلف من يتفلقوበት هم እነሱ ናቸው أهل القرون المفضلة እነዛ የተመረጡ የሆኑ ጊዜ የነበራቸው ሰዎች ናቸው። አይ ጥሩ ክፍለ ዘመን ውስጥ የነበሩት። فمن اقتدى أثرهم የነሱ መንገድን ፋናቸው የተከተለ ሰው وسار على منهجهم የነሱ መንገድ ከነሱ መንገድ ላይ የሆነ ሰው فهو سلفي ሰለፊ ይባላል። ومن خالفهم እነሱ ደግሞ የተቃረነ ሰው فهو من الخلف خلف ተብሎ ይጠራል ማለት። وكذلك يقول شيخ شيوخنا العلامة الإثيوبي الهرري السلفي العلامة الشيخ محمد أمان بن علي الجامي رحمه الله تعالى في كتابه العظيم الصفات الإلهية في الكتاب والسنة የሚባለው ኪታብ ላይ ምን ይላል? عندما نطلق كلمة السلف إنما نعني بها من ناحية الاصطلاحية أصحاب رسول الله صلى الله عليه وسلم الذين حضروا عصره فأخذوا منه هذا الدين مباشرة غضا طريا። ምን አሉ? እኛ ሰለፍ የሚለውን ቃል ስናወራ፣ ሰለፍ የሚለውን ቃል ስናመጣ የፈለግንበት እኮ እስቲላሐን ነው። ያ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ናቸው። በጊዜያቸው በረሱል ጊዜ የነበሩት፣ ከረሱል ዐለይሂ ሰላቱ ወሰላም ቀጥታ የወሰዱት። ወከዛሊከ በመቀጠል ምን አሉ? كما يدخل في هذا الاصطلاح التابعون لهم الذين ورثوا علمهم قبل أن يطول عليهم الأمد። وكذلك ደግሞ እኛ ሰለፍ ስንል የፈለግንበት ታቢዖችን በዚህ ውስጥ ይገባሉ። ከሰሓቦች እውቀትን እየወሰዱ፣ ሰሓቦችን እየወረሱ፣ ያ ጊዜው ከመርዘሙ በፊት። والذين شملتهم شهادة الرسول صلى الله عليه وسلم وثناؤه عليهم፣ እነሱን ደግሞ ያጠቃለለው የረሱል ሰለላሁ ዐለይሂ ወሰለም ውዳሴ፣ ረሱል አወድሷቸዋል በሐዲሳቸው። حديث ابن مسعود رضي الله تعالى عنه الذي أخرجه الإمام البخاري ومسلم متفق عليه حديث ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ خير الناس قرني ثم الذين يلونهم ثم الذين يلونهم። በላይ ሰዎች የሚባሉት እኔ ያለሁበት ዘመን ነው አሉ። ከዛ በኋላ ቀጥሎ ያሉት፣ ከዛ በኋላ ቀጥሎ ያሉት ብለው ረሱል ዐለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ይሄን ሲፋት ኢላሂያ ፊል ኪታብ ወሱና የሚለው 57ኛው ሰፍሐ ላይ ማየት እንችላለን። 57ኛው ሰፍሐ ላይ ይሄን ነገር ማየት እንችላለን ማለት ነው። ወከዛሊከ ሼኽ አልአልባኒ ረሒመሁላሁ ተዓላ ምን ይላሉ? ከማ ፊ ሸሪጥ سلسلة الهدى والنور 848ኛው ሸሪጥ ላይ السلف الصالح يشمل القرون الثلاثة الذين شهد لهم الرسول صلى الله عليه وسلم بالخيرية في الحديث المتفق على صحته، بل الذين وصل مبلغ المتواتر بكثرة طرقه في الصحيحين وغيرهما عن جمع كثير من الصحابة عن النبي صلى الله عليه وسلم قال: خير الناس قرني ثم الذين يلونهم ثم الذين يلونهم الحديث. فالقرون الثلاثة المشهود لهم بالخيرية هم المقصودون بالسلف الصالح. ምን አሉ? ሰለፍ ሳሊህ የሚባል እኛ የፈለግንበት የሚያጠቃሉ ያ ሶስቱን ክፍለ ዘመን ነው አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመልካም ነገር የመሰከሩላቸው ሙተፈቅ በሆነ ሐዲስ፣ በል ሐዲሱ ሐደ ተዋቱር የሚደርስ ነው አሉ። በብዙ መንገድ ስለመጣ፣ ከብዙ ሰሓቦች ስለመጣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? በላይ ሰዎች የሚባሉት እኔ ያለሁበት ዘመን ነው አሉ። ከዛ ቀጥሎ ያሉት፣ ከዛ ቀጥሎ ያሉት አሉ። እነዚህ ሶስቱ ክፍለ ዘመን ረሱል ሰለላሁ ዐለይሂ ወሰለም በመልካም ነገር መስክሮላቸዋል። እነሱ ናቸው ሰለፉ ሳሊህ የሚባሉት። በመልካም ደግሞ የተከተሉ በዚህ ውስጥ ይገባሉ ማለት ነው። ኢዘን ከዚህ አኳያ የመጀመሪያው አካባቢ ላይ የምናየው ነጥቦች ይሄ ናቸው ማለት ነው። እዚህ ጋር ደግሞ የሚነሳ ነገር አለ። አንድ ሰው ራሱ ሰለፊ ብሎ መጥራቱ ችግር የለውም፣ ችግር የለውም። በሚያስፈልግበት ቦታ ላይ እኔ ሰለፊ ነኝ ብሎ መናገሩ ይሄ ችግር የለውም። ዑለማዎች ይህን ነገር ደግሞ አያስተባብሉም ነበረ ከዱሮ ጀምሮ። ዑለማዎች ከዱሮ ጀምሮ ይህን ነገር አያስተባብሉም ነበረ። قال الإمام البخاري رحمه الله تعالى في صحيحه في كتاب الجهاد والسير باب الركوب على الدابة الصعبة። በዛ ባብ ስር ሐዲሱን ከማምጣት በፊት ምን አለ? قال راشد ابن سعد رحمه الله تعالى: كان السلف يستحبون الفحولة لأنها أجرى وأجسر። ምን አለ ራሺድ ብኑ ሰዓድ የሚባለው ይሄ من التابعين ነው። كان السلف አለ፣ አይ ሰለፍ የለገበት ሰሓቦችን ከሱ ፊት የነበሩ መልካም ሰዎችን ነው። يستحبون ይወዳሉ፣ الفحولة أي ከግመል ወንድ የሆኑ ይወዳሉ፣ በተለይ ጉዞ ላይ። لأنها أجرى وأجسر ጉዞ ላይ ጠንካራ ስለሆነች፣ መንገድ ላይ ጠንካራ ስለመሆነች ነው። መሐል ሻሂዱ كان السلف ብሎ ጠቀሰ ማለት ነው። وكذلك الإمام مسلم في مقدمته تحت باب الكشف عن معايب رواية الحديث ونقلة الأخبار وقول أئمة في ذلك በሚለው ርዕስ ስር ላይ ምን አለ? ينقل عن ابن مبارك رحمه الله تعالى كان يقول أي ابن مبارك እንደዚህ ነበር የሚለው على رؤوس الناس دعوا حديث عمرو بن ثابت فإنه كان يسب السلف يعني الصحابة. ኢብኑ ሙባረክ እንደዚህ ነበር የሆነ ሰው ስሙን ጠቅሶ ዐምር ብን ታቢት የሚባለውን ጠቀሰና ከሱ ሐዲስን ማውራትን አቁሙ ተው፣ እሱ እኮ ሰለፎችን ይሰድብ ነበር አለ። ያኒ ሰሓቦች ይሰድብ ነበር። ኢዘን ሰለፍ የሚባለው ይሄ በዚህ መልኩ ይጠሩ ነበር ዑለማዎች። وكذلك بوب البخاري في صحيحه ለምሮ ኢማሙ አልቡኻሪ ሙስሊም አመጣው። አንዳንድ ሰዎች እኛ ሰለፍ ሳሊሕ መንሀጅ ሰለፍ ብለን ስናወራ የሆነ በጊዜ የመጣ አልኢማም ሙሐመድ አብዱ ወሃብ ወይ ደግሞ ኢብኑ ተይሚያ ምናምን ያመጣ ይመስል ወይ ደግሞ ሼክ ፎዛን በዛ ላ ይሄ ከድሮ ጀምሮ ከሰሓቦች የሚታወቅ ነው። ከድሮ ጀምሮ ዑለሞች የሚያውቁት ነው። መቼ ሰሂህ ቡኻሪና ሙስሊም ይቀራሉ አይደል? ደረሶች ከሆኑ እስቲ እንደዚህ አይነት ባብ ሲቀር ምን ብሎ የሚፈስሩት እንዴት ነው የሚያልፉት? ሱብሃንአላህ። ለዚህ ነው ሁሌ እኛ አላህ ተዓላ ሐቅን እንዲያሳየን አላህ መለመን አለብን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ያ አላህ ኸይር ነገርን ሐቅን አሳውቀን፣ ያ አላህ ኸይር ነገርን ሐቅን አሳውቀን፣ ያን ደግሞ እንድንከተል ያ ረቢ አድርገን፣ መጥፎ ነገር ደግሞ ካሳወቀን እንድንርቅ አድርገን ነው። ይሄ ዱዓ የሚያስፈልገው። እንደዚህ አይነት አልፋዞችን ሰሂህ ቡኻሪ ሰሂህ ሙስሊም ላይ ይቀሩታል። ربما ኩቱብ ሲታ የሚያስቀሩ ናቸው፣ ግን ይህን ነገር አያስተነትኑትም። وبوب البخاري في صحيحه ሰባተኛው ሙጀለድ 56ኛው ሰፍሓ ላይ ኪታቡ الأطعمة ላይ ምን አለ? باب ما كان السلف يدخرون في بيوتهم وأسفارهم من الطعام واللحم አለ። ርዕስ ነው። باب ما كان السلف ሰለፎቹ እኮ አልሆኑም يدخرون የሚያስቀምጡ في بيوتهم በቤታቸው አይ ሰሓቦችን የፈለገበት በጉዟቸውም ላይ ከምግብና ከስጋ ነው። يقول ابن حجر رحمه الله تعالى في فتح الباري حديث የሆነ ሐዲስን እያብራራ አንደኛዋ ሰሓቢያ ነበረች፣ እድሜዋ የገፋች ጁምዓ ጁምዓ ምግብ ታዘጋጅና ሰሓቦች ከመስጊድ ሲመለሱ እሷ ጋር ጎራ ብሎ ምግብ ይበላሉ። ምግብ ተበልተው ይሄዳሉ። ሁሌ ጁምዓ ጁምዓ ይሄን ነገር ነበር የሚያደርጉት። ይሄን ሐዲስ እያብራራ ምን አለ ኢብኑ ሐጀር? وفي الحديث ما كان السلف عليه من الاقتصاد والصبر على قلة الشيء إلى أن فتح الله تعالى لهم. أي ሰለፍ የባል የፈለገበት ሰሓቦችን ነው። በዚህ ሐዲስ የሚያይዘው ሰሓቦች የነበሩበት ሰለፍ የነበሩበት በሆነ ጉዳይ ራሳቸውን መቆጠባቸው ማሳጠራቸው፣ ወከዛሊከ ትዕግስት ማድረጋቸው በህይወታቸው ላይ على قلة شيء የሆነ ነገር በማነሱ إلى أن فتح الله تعالى لهم እነሱ አላህ እስኪከፍትላቸው ድረስ ማለት። ኢዘን ይሄም በዚህ መልኩ መጠራቱ ወይም ደግሞ ይሄ ነገር ከድሮም ጀምሮ በዚህ ንግግር ዑለሞች ይጠቀሙ ነበር። ወከዛሊከ እዚህ ጋር የሚነሳው ራስክን ወደ ዳዕዋ ሰለፊያ ማስጠጋትክ ይሄ ችግር የለውም፣ በል ግዴታ ነው የሚሆነው፣ በል ግዴታ ነው የሚሆነው። يقول ابن تيمية رحمه الله تعالى في مجموع الفتاوى አራተኛው ሙጀለድ 149ኛው ላይ ሲናገር ምን አለ? لا عيب على من أظهر مذهب السلف وانتسب إليه واعتزى إليه بل يجب قبول ذلك منه بالاتفاق لأن مذهب السلف لا يكون إلا حقا. ምንም ነውር የለውም፣ ዐይብ የለውም። መዝሀብ ሰለፍን ማሳየት ወደዛ ራስክን ማስጠጋት ሰለፊ የሚል ራስክን መጠራቱ ራስክን በዛ ከፍ ማድረግህ እንዳትፈራ፣ አንቺም እንዳትፈሪ፣ አንገትሽን ከፍ አድርጊ፣ እኔ ሰለፊ ነኝ በይ። አንተም አንገትህን ከፍ አድርግ እንዳታፍር። መንሀጅ ሰለፍ መንሀጅ ሰሓባ መንሀጅ ረሱል ዓለይሂ ሰላቱ ወሰላም አንገትህን ከፍ አድርግ፣ ፈቆል አነ ሰለፊ፣ እኔ ሰለፊ ነኝ በል። ይሄ ደግሞ የሚያስነውር አይደለም፣ የሚያሳፍር አይደለም።
አንገትህን ዝቅ የሚያደርግ ነገር አይደለም። ምን አለ? በል የጅቡ ቀቡሉ ዛሊከ ያን ነገር መቀበል ግዴታ ነው የሚሆን ቢልኢትፋቅ በዑለማዎች ስምምነት። ለምን? لأن مذهب السلف لا يكون إلا حقا። መዝሀብ السلف እኮ እውነት እንጂ ሌላ ነገር አይሆንም ብሎ ኢብኑ ተይሚያ ረሒመሁላሁ ተዓላ ይናገር። ኢብኑ ተይሚያ ረሒመሁላሁ ተዓላ ይናገራል። በዚህ ጉዳይ ላይ ብዙ ዑለማዎች የተናገሩትን ነገር ማምጣት ይቻላል። ከነዛ ውስጥ በዘመናችን ያሉ ሼኽ ሳሊህ ፎዛን የተናገሩትን ነገር ልጨምርላችሁ። ምን አሉ? الشيخ فوزان حفظه الله تعالى في كتابه الإجابات المهمة 55ኛው صفحة ላይ إن الجماعة السلفية هي التي على الحق وهي التي يجب الانتماء والعمل والانتساب إليها وما عدا من التجمعات يجب ألا تعتبر من الجماعات الدعوية. إن جماعة السلفية دعوة سلفية ላይ የተሰባሰቡ ሰዎች እሷ ናት እኮ ሐቅ ላይ ያለችው። ግዴታ የሚሆነው ራሳችን ወደዛ ማስጠጋት፣ በዛ መስራት፣ በዛ ደግሞ ራስክን መጥራት። ከዚህ ውጭ ያለው ስብስብ ይሄ ከምንም አይቆጠርም፣ ትክክለኛ ዳዕዋም አይባልም ብሎ الشيخ صالح فوزان حفظه الله تعالى ይናገራሉ ማለት ነው። وكذلك يقول الشيخ مقبل رحمه الله تعالى في شريطه القول النقي في معرفة معنى السلفي የሚለው ላይ ተጠይቆ ምን አሉ? أن الحكم الانتساب إلى السلفية والتسمي بها ራስክን ወደዛ ማስጠጋትና በዛ ራስክን ምጠራ ከሆነ ይሄ ችግር አለው ብሎ ጠየቁ። ምን አሉ? أمر طيب سواء انتسبت إلى السلفية أو إلى السنة وهذه النسبة ليست كنسبة الحزبيين። ይሄ ጥሩ ነገር ነው። ራስክን ሰለፊ ነኝ ብለህ ወይም ደግሞ ሱኒ ብለህ መናገርህ ይሄ ደግሞ ጥሩ ነገር ነው። وهذه النسبة ليست كنسبة الحزبيين ወደ ህዝብያ ሰዎች ራሳቸው እንደሚያስጠሩት እንደሚጠሩት ኢኽዋኒ፣ ተብሊጊ፣ ሱሩሪ፣ አሕባሺ፣ ሱፊ፣ አሽዓሪ ብሎ እንደሚጠሩት አይደለም። ይሄ መልካም ነገርና ጥሩ ነገር የሆነ ብሎ አሸይኽ ሙቅቢል ረሒመሁላሁ ተዓላ ይሄ ነገር ይናገራሉ ማለት ነው። እዚህ ጋር የሚነሳ ነገር አለ። በተለይ ሸይጣን ሰዎች ላይ ያስመሰለባቸው ሰዎችን የሚያታልበት የሆነ ነገር አለ። ምን በማድረግ አቂዳና መንሀጅ መለየት ይፈልጋል። አንዳንድ ሰዎች ይመጡና አያፍሩም። ምን ይላሉ? እኔ አቂዳዬ ሰለፊ ነው ይላል፣ ግን የምጓዝበት መንሃጄ ደግሞ ላ አይደለም ይላል። ወይ ኢኽዋኒ ነው፣ ወይ ተብሊጊ ነው፣ ወይ ሱሩሪ ነው፣ ወይ ሱፊ ነው፣ ወይ አሕባሺ ነው። ይሄ ደግሞ ሸይጣን ሰዎች ላይ ተልቢስ ያደረገባቸው ነገር ነው። ሰዎችን ለማታለል እኔ አቂዳዬ ሰለፊ ይላል፣ ግን መከተለው ደግሞ ኢኽዋኒ ነው፣ መንሃጅ ኢኽዋኒ ይላል። ይሄ ደግሞ የሚገርመው ሐሰን በና የተናገረው ነገር አለ። ይሄ ደግሞ ሐሰን በና ኢኽዋኑ የተናገረ ነገር አለ። ከዚያ አኳያ ይሄ ሸይጣን ሰዎች ላይ ያስመሰለባቸው ነገር ነው። ይሄ ነገር ጥንቃቄ ማድረግ አለብን። ለዚህ ነው ሼኽ አልባኒ ረሒመሁላሁ ተዓላ في سلسلة الهدى والنور 725ኛው ሸሪጥ ላይ ምን አሉ? لا يفترقان أي العقيدة والمنهج የሚለው እንደማይለያይ لا يفترقان ولا يمكن أن يكون الرجل سلفيا إخوانيا لكن سيكون سلفيا في بعض إخوانيا في بعض أو إخوانيا في بعض سلفيا في بعض. أما أن يكون سلفيا على ما كان عليه الرسول فهذا أمر مستحيل. من قالوا الشيخ الألباني رحمه الله تعالى لا يفترقان عقيدة منهج ما لا يلبن ولا يمكن أن يكون الرجل سلفيا إخواني. አንድ ሰው መሆን አይችልም። ሰለፊ ኢኽዋኒ መሆን አይችልም። የማይገናኝ ነገር እኮ ነው። አስለን ሊሆን ይችላል በተወሰነ ኢኽዋኒ ሊሆን ይችላል፣ በተወሰነ ደግሞ ሰለፊ ራሱን ሊጣራ። አማ ግን ሙሉ በሙሉ ሰለፊ ነኝ ካለ የኢኽዋን መንሃጅ የኢኽዋን አቂዳ ራሱ ጋር መያዝ የለበትም። أما يكون سلفيا على ما كان عليه الرسول ትክክለኛ ሰለፍ ሳሊሕ የረሱል የነበሩ መንገድ ላይ መሆን ከፈለገ ይሄ ደግሞ ሁለቱ የሚገናኝ ነገር የሚሰባሰብ ነገር አይደለም፣ የሚሰባሰብ ነገር አይደለም ማለት ነው። እዚህ ጋር ለምንድን ነው እኛ ራሳችን ሰለፊ ብለን የምንጠራው? ለምንድን ነው? ስለሚያስፈልገን ነው።
ይሄ እንደ ሸሪዓ ደሩሪ ስለሆነ ነው። በተለይ አሁን የቢድዓ ሰዎች ሁሉም እኔ ሱና ላይ ያለሁት ይላል። አህባሽ ይመጣል ማያፍረው፣ ጀህሚይ የሆነው በአቂዳ ሙዕተዝሊ የሆነው ሱፊ የሆነው ኩራፋት የተሸከመው ይመጣና ሱንይ ነኝ ይላል። ኢኽዋን ይመጣና የዳዕዋ አህለ ሱነት ወልጀማዓ በብዙ መንገድ የኻለፈው كما قال الشيخ الألباني ليس صوابا أن يقال إن إخوان المسلمين من أهل السنة لأنهم يخالفون السنة። ትክክል አይደለም። ኢኽዋኖች ከሱና ሰዎች ናቸው ብሎ መናገር ትክክል አይደለም። ለምን? እነሱ እኮ ሱና የሚኻልፉ ናቸዋል። እነሱ እኮ ሱና የሚኻልፉ ነገር ናቸውና። ከዚያ አኳያ ይመጡና እነዚህ ሁሉም ይመጣል። አህባሽ ይመጣ እኔ ሱንይ ይላል። ሱፊ ይመጣ እኔ ሱንይ ይላል። ኢኽዋን ይመጣ እኔ ሱንይ ይላል። ነገር ግን በብዛት እኔ ሰለፊ ነኝ ብሎ መናገር አይችሉም፣ ይፈራሉ። ከዚያ አኳያ እኛ ደግሞ ደረታችንን ነፍተን አንገታችንን ከፍ አድርገን ነሕኑ ሰለፊዩን ብለን የምንናገረው ለዚህ ነው፣ አስፈላጊ ስለሆነ ነው። አስፈላጊ ስለሆነ ነው። الشيخ الألباني في سلسلة الهدى والنور የሚለው ሸሪጣቸው ላይ 848ኛው ሸሪጥ ላይ ካሴት ማለት ነው። በነገራችን ላይ ሲልሲለቱ الهدى والنور የሚለው ካሴት በጣም ብዙ ነው። ምችሉ ከሆነ እኔ የምመክረው መንሀጅ ሰለፍ በትክክል ማወቅ ከፈለጋችሁ አስና ሸሪጡ ስለ መንሀጅ ብቻ አይደለም፣ ስለ ፊቅህ፣ ስለ አሐዲስ ብዙ ነገር ነው የሚያወራበት። ይሄ እንደዚህ ካሴቶችን ከቁጥር አንድ ጀምረን ብናዳምጥ ጥሩ ነው። ሰው አሁን እንደዚህ የዑለማዎችን ካሴት ማዳመጥ ትተዋል። የዑለማዎችን ኪታብ ማንበብ ትተዋል። ሰዎች ህዝቤ በሌላ ነገር busy ሆኗል። ትንሽ ነጥብ ይዝና በዛ 24 ሰዓት ሲያወራ እንሰማዋለን። ህዝቡን ትክክለኛ መንሀጅን ኡሱልን ማስተማር አቁመዋል። إلا من رحم ربي። እንደዚህ ካሴቶችን አዳምጡ። ስልሰቱ ሁዳ ወኑር የመንሀጅ ኪታቦችን አንብቡ፣ ተማሩ። الأجوبة المفيدة، الأجوبة المفيدة لشيخ صالح فوزان، وكذلك الأجوبة الأثرية للشيخ زيد المدخلي رحمه الله تعالى، وكذلك الصفات الإلهية للشيخ محمد أمان الجامي رحمه الله تعالى، وكذلك كتاب منهاج الأنبياء في الدعوة إلى الله للشيخ ربيع بن هادي المدخلي حفظه الله تعالى، وكذلك المورد العذب الذلول للشيخ أحمد بن يحيى النجمي። እነዚህ ኪታቦችን አንብቡ። መንሀጅ ላይ የሚያግዟችሁ ኪታብ ነው። ዳዕዋ ሰለፊያ በትክክል እንድታውቁ የሚያደርግ ኪታብ ነው። ብዙ ኪታቦች አሉ። وكذلك الشيخ محمد بن عمر بازمول حفظه الله تعالى የጻፉ ኪታቦች لزوم دعوة السلفية والدعوة إليه الثبات المنهج السلفي حقيقته وسماته የሚሉ ኪታብ አላቸው። እነዚህ ኪታቦች መንሀጅ ሰለፊ እንድትረዳ የሚያደርግና ያለብክን ሹብሃን የሚያነሳልክ ነው። وكذلك መንሀጅ ሰለፊያን መኖር የምትል ከሆነ በየትኛው በኩል መሄድ እንዳለበት፣ እንዴት ዳዕዋ ማድረግ እንዳለበት፣ እንዴት ተሕዲድ ማድረግ እንዳለበት፣ እንዴት ማስተማር እንዳለበት፣ መቼ ተሕዲድ ማድረግ እንዳለበት ይህ ሁሉ ያስተምርሃል። ህዝብ የሆነ ጫፍን ነገር ይዝና በዛ ላይ 24 ሰዓት ሲደርቅ እናየዋለን። እሺ ዑለሞች እንዴት ተጓዙ? እሺ አልባኒ እንዴት ነበሩ ዳዕዋቸው ላይ? እሺ ፎዛን፣ እሺ ኢብኑ ባዝ፣ ሌሎቹ ዑለሞችም እንዴት እንደነበሩ ለማወቅ እንደዚህ ካሴቶችን አዳምጥ። ሲልሲለቱ ሁዳ ወኑር እነዚህ ኪታቦች የጠቀስኳቸው ኪታቦችን አዳምጡ፣ ይጠቅማቸዋል። መንሀጅ ላይ የሚጠቅሟችሁ ኪታቦች ናቸው። እሺ አልባኒ ምን አሉ? ጥያቄ ይጠይቀው ነው። በተለይ ብዙ ሰዎች ስለበዙ ነው ራሳቸውን ሱንይ ነኝ ምናምን እያሉ ኪታብና ቁርአንና ሐዲስ የምንከተል ይላሉ። ከዚያ አኳያ ምን አሉ እሳቸው? إن الطوائف مهما كانت قريبة من الكتاب والسنة أو بعيدة، ولكن بفضل الله عز وجل لا أحد يستطيع أن يقول أنا على منهج السلف إلا الذين فعلا يتبنون منهج السلف الصالح دعوة ومنهاجا وسلوكا. من قال الشيخ الألباني؟ إن الطوائف ቡድኖች مهما كانت የፈለገ ብትሆን مهما كانت قريبة በጣም ብትቀርብ ራሱ ቢሆን ወደ ቁርአንና ወደ ሐዲስ أو بعيدة ነው ብትርቅም ራሱ ቁርአንና ከሐዲስ ولكن ነገር ግን بفضل الله በአላህ ትሩፋት لا أحد يستطيع አንዱ ከነዛ ቡድኖች አይችልም። أن يقول ማለት أنا على منهج السلف እኔ መንሀጅ ሰለፍ የሰለፎች መንገድ ነው የምከተለው አይልም። إلا الذين فعلا በእርግጥ ቢሆን እንጂ መንሀጅ ሰለፍን በራሱ ላይ ያመጣ በዛ የሚሄድ ወደዛ የሚጣራ በዛ የሚጓዝና የሚኖር ካልሆነ በስተቀር። ለዚህ ነው ለምሳሌ ሱንይ ብል ሁሉም አህባሽ ይመጣል ሱንይ ይላል። ሱፊ ይመጣል አያፍርም፣ ኹራፋት ያለበት ሱፊ ይመጣል ማያፍረው ቀብርም ያመልከው ስንት ኹራፋት ያለበት እኔ እኮ ሱንይ ነኝ ይላል። ነው እንዴ? ተው እንጂ። ከዚያ ቆየ ግን ሰለፊ ነኝ ካልክ እነዚህ ሁሉ አፋቸው የሚዘጉበት ለዚህ ነው የሚያስፈልገው። ወከዛሊከ ሌላ ቦታ ላይ ሼክ አልባኒ በሰፊው ጠይቀው ይህን ነገር ያወሩበት ነገር ስልስለቱል ሁዳ ወኑር 848ኛው ሸሪጥ ላይ ምን አለው? ጥያቄ ጠይቀው ነው። لماذا لا يترك السلفيون هذه التسمية؟ ለምን ሰለፊዮች ይሄን ሰለፊ ነኝ እኛ ሰለፊዎች ብሎ ለምን ይሄን መጣራት ለምን አያቆም ብሎ ጠየቁ። ምን አሉ? انخلعوا أنتم من انتساب الحزب الفلاني والحزب الفلاني وانخلعوا من انتساب المذهب الفلاني حينئذ نحن نقول مسلمون። አሁን እዚህ ጋር የቢድዓ ሰው የሚያነሳው ለምንድን ነው? አላህ ከቁርአን ላይ ያለው هو سماكم مسلمين ነው የተባለው። እናንተ ሙስሊሞች ተብሎ የጠራችሁት ለምን አሁን መታችሁ እናንተ ሰለፊ ነኝ ምናምን ብላችሁ ታወራላችሁ ብሎ ይናገራሉ። እነሱ በእነሱ ቤት ያኒ ትልቅ ማስረጃ ያመጡ ይመስላቸዋል። ላ ወላሂ እነሱ ማስረጃ ከምንም የሚቆጠር አይደለም፣ ውድቅ ነው። ሱብሃነ ቦታ የለውም። ሙስሊም ብሎ የጠራቸው እኮ አላህ ሱብሓነሁ ቁርአን ላይ ሰሃቦችን ነው። በዛን ሰዓት የነበረው ምንድን ነው? ሙናፊቅ አለ፣ ካፊር አለ፣ ሙስሊም አለ። ከዛ ውጪ ነበር የለም፣ አልነበረም። ይሄ ሙስሊም ራሱን ካለ ከነዛ ሁሉ ይለያል። አሁን ግን የቢድዓ ሰዎች በዙ። ቅድም እንዳልነው እኛ ሰለፍ ብለን ራሳችን ስንጠራ የፈለግነው የሰሃቦች መንገድ መከተል፣ ይሄ ደግሞ ሰሃቦች ደግሞ የሚጠቀሙበት ረሱል ሰለላሁ ዐለይሂ ወሰለም የሚጠቀሙበት ሁኔታ አለ። በዚህ ጊዜ ምን አሉ ሼክ አልባኒ ሲመልሱ፣ እኛ ይሄ ራሳችን ሰለፊ ብለን መጥራትን እንድናቆም ትፈልጋላችሁ? እናንተ ህዝብያ ውስጥ ከመግባት ራሳችን ውጡ፣ ከኢኽዋን ውጡ፣ ከተብሊግ ውጡ ማለት ነው። ከሌላ ቢድዓ ቡድኖች ውጡ። ከዛም ደግሞ ለሆነ መዝሀብ ብቻ ራስህን በጭፍን መከተል አቆሙ። ያኔ እኛ ነሕኑ ሙስሊሙን ብለን ራሳችንን እንጠራለን። أما هذه الأسامي تمثل تفرقا في الأمة فكرا واقعيا وتعصبا مذهبيا። እነዚህ ቡድኖች እያሉ ህዝቦችም ይበትኑ ሰዎች ተዓሱብ ውስጥ እንዲገቡ የሚያደርጓቸው ከሆነ فما علينا نحن إذ قلنا نجمع الانتساب هذه كلها في لفظة واحدة لا يستطيع أحد من أولئك إذا كان عالما بالحق أن يماري أن دعوة السلف هي دعوة الحق، ونحن نستدل بقوله تعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. አለበለዚያ فما علينا نحن እኛ ያለብን እኮ ሰዎችን ብንሰበስብ ወደዚህ ራሳቸውን እንዲያሰጉ በዚህኛው ቃል ማንም የማይችለው የሆነው ሐቅን በትክክል የሚያውቅ ዓለም በዚህ ጉዳይ ላይ ምንም የማይቀልድና የማይሸፍን የሆነ ዳዕወ ሰለፍ ትክክለኛ ዳዕወቱል ሐቅ እንደሆነ አነ ዳዕወተ ሰለፍ هي دعوة الحق። እኛ ደግሞ ነስተድሉ بقوله تعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصله جهنم وساءت مصيرا። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይዞ የመጡ ነገር ከዛ በኋላ ያፈነገጠ ሰው من بعد ما تبين له الهدى ትክክለኛ ነገር ለሱ ግልጽ ከሆነለት በኋላ ويتبع የሚከተል ከሆነ غير سبيل المؤمنين ከአማኞች መንገድ ውጭ ያለ የሚከተል ከሆነ አይ የሰሃቦች መንገድ የሚተው ከሆነ እናዞረዋለን ወደ ዞረበት መንገድ፣ የሱ መግቢያ ደግሞ ጀሃነም እናደርጋለን፣ የሱ መመለሻ ደግሞ ምንኛ አስጠላች ብሎ አላህ ይነግረናል ማለት። ከዚያ አኳያ ይሄ ራስን በዚህ መልኩ መጠራቱ የሚያስፈልግ ነገር ነው፣ የሚያስፈልግ ነገር ነው ማለት ነው። የሚያስፈልግ ነገር ነው ማለት ነው። ሌላኛው እዚህ ጋር የሚነሳው አሁንም የቢድዓ ሰዎች የሚያነሱት ነገር አለ። አንተ ራስህን ሰለፊ ብለህ የምትጠራ ከሆነ ራስህን ለምን ታጠራለህ? ተዝኪያ ይላል። ግን ሙስሊም ነኝ ደግሞ ካልክ ተዝኪያ አለም ይላል። አስረን እኛ ምን እንለዋለን?
አንተ ራስህን ሙስሊም የምትል ከሆነ እኮ ለራስህ ተዝኪያ እየሰጠህ ነው። አይ አይደለም የምትል ከሆነ ይህም ሰለፊ ብለህ ራስህን መጥራት ተዝኪያ አይደለም። በዚህ ጉዳይ ላይ ዑለማዎች ምን አሉ? قال الشيخ الألباني رحمه الله تعالى أيضا في شريط سلسلة الهدى والنور 725ኛው ሸሪጥ ላይ ምን አለ? ካሴት ላይ ጥያቄ ጠይቆ ነው። هل التسمي بالسلفية يعني تزكية للنفس؟ አንድ ሰው ራሱን ሰለፊ ብሎ መጠራቱ ራሱን መጥራቱ ራሱን ማጥራት ነው የሚሆነው? فأجاب رحمه الله تعالى ምን አለ? هذا الرجل لا يفقه معنى السلفية حتى يقول إنها تزكية. السلفية يعني الإسلام الصحيح، فالذي يقول أنا مسلم أو أنا ديني الإسلام كالذي يقول أنا سلفي. سبحان الله. ምን አሉ? ይህን የሚል ሰው እኔ ሰለፊ ነኝ ብለህ መጣራቱ ተዝኪያ ነው፣ ራስህን ማጥራት ነው ብሎ የሚናገር ሰው አለ፣ እንደዚህ ብሎ የሚናገር ሰው هذا لا يفقه አያቅም፣ እውቀት የለውም፣ አይገባውም ማለት ነው። معنى السلفية ሰለፊያ የሚለው ማዕና ትርጉሙን አያውቀውም። حتى يقول إنها تزكية እሷ ተዝኪያ ነው ብሎ እስኪያወራ ድረስ ስለማያውቅ ነው። ምን አሉ ሼኹ? السلفية يعني الإسلام الصحيح። السلفية ሲባል የተፈለገበት ትክክለኛ የሆነ እስላም ነው። ትክክለኛ የሆነ እስላም ነው። فالذي يقول أنا مسلم አንድ ሰው ለምሳሌ መጥቶ እኔ ሙስሊም ነኝ የሚል ከሆነ أو أنا ديني الإسلام ወይም ደግሞ ዲኔ እስልምና ነው የሚል ሰው ካለ أنا سلفي ከሚለው ጋር አንድ ነው። إذن ይሄ ተዝኪያ አይደለም። إذن ይሄ ተዝኪያ አይደለም። በል ይሄ من باب الأخبار من باب ራስህን እየተናገርክ ነው፣ ምን እንደሆነ ራስህን እየተናገርክ ነው። አንተ በዛ መንገድ ላይ እንደምትከተል ራስህን እየነገርክ ነው እንጂ ይሄ ተዝኪያ አይደለም። ይሄ ተዝኪያ አይደለም ማለት ነው። ከዚህ አኳያ ይሄ ነገር ካነሳን ዳዕዋ ሰለፊያ በምን አይነት ኡሱል ላይ ነው የሚገነባው? የእነሱ ኡሱል ምንድን ነው? ብዙ ነው። የተወሰኑ ለመጥቀስ ልሞክር። እኔ የተወሰነውን ለመጥቀስ ልሞክር። ስለ ዳዕዋ ሰለፊያ ሲወራ ኡሱላቸው የእነሱ መሰረቶቻቸው ምንድን ነው? አንደኛ የሚጠቀሰው በዋነኝነት ዳዕዋ ሰለፊያ ላይ ያለ ዳዕዋ ሰለፊያ وسط بين الغلو والجفاء وبين الإفراط والتفريط መካከለኛ ነው። ድንበርም አያልፉም፣ ጉሉው አያልፉም በሁሉም መሳኢል ላይ وكذلك ወደታች ደግሞ አይወድቁም፣ ወሰጥ ናቸው። يقول شيخ الإسلام ابن تيمية رحمه الله تعالى في كتابه العظيم العقيدة الواسطية أو عقيدة الوسطية ትልቅ ኪታብ ነው። በዛ ኪታባቸው ላይ የአህሉ ሱነት ወልጀማዓን መንሃጅ ሲነግረን أي الفرقة الناجية الطائفة المنصورة أصحاب الحديث እነዚህ ሁሉ የአህሉ ሱነት ወልጀማዓ መጠሪያ ነው። السلفيون الطائفة المنصورة الفرقة الناجية الطائفة المنصورة እነዚህ ሁሉ መጠሪያ ነው። ምን አለ? فإن الفرقة الناجية أهل السنة والجماعة يؤمنون بذلك فرقة الناجية أهل السنة والجماعة እኮ በዛ ያምናሉ። ቀድሞ ብዙ ነገሮችን ከጠቀሰ በኋላ ከዛ ምን አለ? كما يؤمنون بما أخبر الله به في كتابه العزيز من غير تحريف ولا تعطيل ومن غير تكييف ولا تمثيل بل هم وسط في فرق الأمة كما أن الأمة هي الوسط في الأمم. أي أهل السنة والجماعة فرقة الناجية السلفيون የሚያምኑበት ነገር የሚያምኑት አላህ ስብሓነሁ ወተዓላ ቁርአን ላይ የነገራቸው ነገር ይቀበላሉ፣ ያምናሉ። ከአላህ ስብሓነሁ ወተዓላ ሲፋት ጋር ተያይዞ የሚመጣ ያን ነገር ደግሞ ሳይቀይሩ ሳያራቁቱ ወከዛሊከ ሳያስመስሉ የአላህ ሲፋትን ከፍጡራኖቹ ጋር ሳያስመስሉ በል ሁም الوسط في فرق الأمة በዚህ ህዝብ ውስጥ ካሉ ቡድኖች ፍርቃዎች እነሱ መካከለኛ ያሉ ቡድኖች ናቸው። ይህ ኡማ የረሱል ሰለላሁ ዐለይሂ ወሰለም ህዝብ ከሌላ ከይሁድና ከነሳራ ከሌላ ሃይማኖት መካከል ላይ እንዳለ ሁሉ ወከዛሊከ ጀዐልናኩም ኡመተን ወሰጣ እንደተባለው ማለት ኢዘን እነሱ የሲፋት ባቦችም ደግሞ ወሰጥ ናቸው። በይነ አህል ተዕጢል አልጀህሚየቲ ወአህል ተምሲል ሙሸቢሃ የአላህ ሲፋቶችን ከሚያራቁቱ ከጃህሚዮች ከነሱ የጠሩ ናቸው። ከነዚህ ጉሉው ውስጥ አልገቡ። ወከዛሊከ ደግሞ ሙሸቢሃ የአላህን ሲፋትን ከፍጡራኖች ጋር ከሚያመሳስሉ ሁሉ የጠሩ ናቸው። እነሱ አላህ ቁርአን ላይ የነገረውን ሲፋቶችን الذي أثبت لنفسه يثبتون له سبحانه وتعالى والذي نفى عن نفسه ينفون عنه። ይሄ ነው ማለት ነው። ከዛ ምን አለ? وهم أيضا أهل السنة والجماعة وسط في باب الأفعال الله تعالى بين القدرية والجبرية። በአላህ ተዓላ አፍዓል ደግሞ መካከል ላይ ነው ያሉት። ቀደርዮች አሉ ድንበር የሚያልፉ፣ ጅብሪዮች ወደታች የወደቁ። وكذلك في باب وعيد الله بين المرجئة والوعدية من القدرية وغيرهم። وكذلك وعدية የሚባል በመሰለة الوعد ለምሳሌ ቁርአን ላይ የጠቀሱ የሚያስፈራሩ አንቀጾች አሉ። በዚህ ላይ አንዳንዶች ቡድኖች ኸዋሪጆች ይመጡና ይህን አንቀጾችን ያመጡና ከአነን ሁሉ ሙስሊሞችን ለማክፈር ሲሯሯጡ እናያለን። አህሉ ሱነት ወል ጀማዓ እንደዛ አይደለም። ወከዛሊከ ደግሞ ሙርጂዎች ይመጣሉ። ሰዎች ወንጀል ቢሰሩ ምንም እንደምንም አይቆጥሯቸው። وكذلك في باب الأسماء والدين بين الحرورية وبين المرجئة والجهمية። وكذلك በኢማን መሳኢል ላይ في باب الأسماء الإيمان والدين በኢማን ጉዳይም ደግሞ ከሐሩርያና ከሙዕተዝልያ ቡድኖች መካከል ላይ ወሰጥ ላይ ያሉት ናቸው አህሉ ሱነት ወል ጀማዓ። وكذلك ከሙርጂዓና ከጀህሚያ ላይ የረሱል ሰለላሁ ዐለይሂ ሰሐቢ ደግሞ የሚነሳ እኮ እነሱ መካከል ላይ ነው ያሉት በረዋፊዶችና በኸዋሪጆች። የረሱል ሰለላሁ ዐለይሂ ወሰለም ሰሐቦችን ባልደረቦችን ይወዳሉ ማለት ነው። ይህን ከዚህ አኳያ ይሄን ማወቅ አለብን። ኡሱላቸው ይሄ ነው። በሁሉም ጉዳይ ላይ ይሄ ነው ማለት ነው። طيب እዚህ ጋር ግን አንድ የሚነሳ ነገር አለ። በተለይ የቢድዓ ሰዎች የሚያራግቡት ዳዕዋ ሰለፊያን ትክክለኛ የዳዕዋ ሰለፊያን መንገድን ወሃብያ ብሎ ይጠሯቸዋል። ወሃብያ ይሏቸዋል። ይሄ ግን ትክክል አይደለም። ኸጣ በጣም ትልቅ የሆነ ስህተት ነው። አስለን ወሃብያ የሚባል ቡድን የለም። ግን ሼክ መሐመድ ብን አብዱል ወሃብ የሚባል ነበር ረሂመሁላህ ተዓላ። እሱ ደግሞ አዲስ ነገር ይዞ አልመጣም። በሰዓቱ ما جاءنا بجديد ولكنه أكد التأكيد ما في قول حميد المجيد الإمام المجدد محمد بن عبد الوهاب رحمه الله تعالى አዲስ ነገር ይዞ አልመጣም። ብዙ ኪታቦች ላይ ይናገራል። እኔም አስተምሮን አስተምሮ አምጡልኝ እስኪ ከቁርአን ከሐዲስ ጋር የሚጋጭ ከሆነ እመለሳለሁ፣ ከሰሃቦች መንገድ የሚጋጭ ከሆነ ነገሩ ይመለሳል ብሎ ብዙ ቦታ ይናገራል። ብዙ ቦታ ደጋግሞ ይናገራል። በዚህ ጉዳይ ላይ ሪሳላ አለው። ሪሳለቱ ኢላህ አልቀሲም ይባላል ወይንም አቂደተ ኢማም መሐመድ አብዱል ወሃብ ተብሎ የሚታወቀው ያን ተመልሳችሁ አንብቡ። መጀመሪያ ላይ ጠቅሳለኝ በሰፊው መሐመድ አብዱል ወሃብ አዲስ ነገር ይዞ የመጣበት ነገር የለም። የሰለፎችን መንገድ ነው። ሰዎች የረሱትን ነገር ነው ያስታወሰን። ቢድዓ ተስፋፋ፣ ሽርክ ተስፋፋ። ሰዎች የተለያየ መዝሀብ ላይ ተዓሱብ ኖሯቸው ተቀመጡ። እሱ ደግሞ ላ ወደ ሰለፍ መንገድ መለሳቸው። ሌላ አዲስ ነገር ይዞ አልመጣም። ለዛ ነው አልመሊክ አብዱልዓዚዝ ረሂመሁላሁ ተዓላ የነሱ አባት የመሊክ ሰልማን ሐፊዘሁላሁ ተዓላ አባት የሆነው መሊክ አብዱልዓዚዝ ይህ ነገር ተመልሶ በዳዕዋ ከፍ ሲያደርግ መንሀጅ ሰለፍ ሳሊህ ስር ላይ ነበር። الدولة السعودية አሁንም መንሀጅ ሰለፍ ሳሊህ ላይ ነው ያሉት። በዚህ ደግሞ ደረታቸው ነፍተው ይናገራሉ። ምንም የሚያፍሩበት ነገር የለም። እኛ የምንመራበት ይላል። በቅርቡም ከትናንትና ወዲያ አልአሚር ሙሐመድ ብን ሰልማን ሐፊዘሁላሁ ተዓላ ምን ያልኩት እኔ አላህ ይጠብቀው። እቺ የማይወድ ሰው አለ። የዚህ ሀገርን ደውላ መንግስት እንጠቅስ ቅር ይለዋል። ቅር ካለ ቅራኔ ጠጣበት፣ ምንም አናደርግልህም። እስኪ የትኛው መንግስት ነው አሁን ዓለም ላይ ያለ ወጥቶ እኛ ቁርአንና ሐዲስን የምንከተል የሚል? እስኪ አንድ አምጡልኝ፣ አንድ አምጡልኝ። የለም እንደ ስዑድያ ላይ ያሉት መንግስታቶች ሲቀሩ እንጂ እኛ ቁርአንና ሐዲስ የምንከተል ይላሉ፣ ምንም ሳያፍሩ። እኛ በቁርአን በሐዲስ የምንመራው ይላሉ። በዚህ ደግሞ አናፍርም ይላሉ። ምንም የምንቀይረው ነገር የለም ይላሉ። ሰለፍ ሳሊህ የምንከተል ይላሉ፣ ምንም አያፍሩ። ይሄ ወላሂ هذا هو። እስኪ የትኛው መንግስት ነው በዚህ ዓለም ላይ አሁን እንዲህ ወጥቶ የሚያወራ? የትኛው ደውላ አምጡልኝ፣ የፈለጋችሁ ደውላ አምጡልኝ አይልም። አንድ የሚል የለም። በቅርቡ አልአሚር ወልይ الአህድ حفظه الله تعالى ሙሐመድ ሰልማን አለ ስዑድ حفظه الله تعالى ورعاه እንዲህ ነው የተናገረው። እኛ ቁርአን ሐዲስ የምንከተለው ለምን ሰዎች ሰው ከገደለ ለምን ይገደላል ሲሉ እኛ እኮ ቁርአን ላይ ሐዲስ ላይ ያለ ነገር መቀየር አንችልም ነው ያለው። ይሄ ወላሂ هذا هو። ይሄ ደግሞ ሲባል ሰዎች አይሳሳቱም ማለት አይደለም፣ ሊሳሳቱ ይችላሉ። ግን ኡሱላቸው መሰረታቸው መንሀጅ ሰለፍ ላይ ነው የሚጓዙት። በዚህ ጉዳይ ላይ አባታቸው አልመሊክ አብዱልዓዚዝ ምን ነበር ያለው? ኹጠብ አልመሊክ ፈይሰል የሚለው ኪታብ ላይ በሰፊው 57ኛው ላይ እናገኛለን። ምን አለ? نحن لسنا أصحاب مذهب جديد ولا عقيدة جديدة ولم يأتي محمد عبد الوهاب بالجديد فعقيدتنا هي عقيدة السلف الصالح التي جاءت في كتاب الله وسنة رسوله وما كان عليه سلف الصالح። ይህን ተናገረ። መንግስት ነው፣ መሊክ ነው። እኛ لسنا أصحاب مذهب جديد፣ እኛ አዲስ መንገድ ይዘን አልመጣንም። عقيدة جديدة አዲስ አቂዳ ይዘን አልመጣንም። ولم يأتي محمد عبد الوهاب፣ ሙሐመድ አብዱልወሃብ ደግሞ አዲስ ነገር ይዞ አልመጣም። فعقيدتنا የኛ አቂዳ هي عقيدة السلف الصالح የሰለፎች አቂዳ ነው። التي جاءت في كتاب الله وسنة رسوله በአላህ ስለ ቁርአንና በረሱል ላ ሐዲስ ላይ የመጣች وما كان عليه السلف الصالح ሰለፎች ደግሞ የነበሩበት ነው ይላል። ይሄ ነው። ከዚያ አኳያ ዳዕወ ሰለፊያ ወሃቢያ ተብሎ አይጠራም። ወይ ደግሞ ብረት ብይም አይባልም፣ ወሃቢይም አይባልም፣ እንጨት ብይም አይባልም፣ የምንም ብይ አይባልም። ግን ዳዕወ ሰለፊያ ብለን እንጠራለን። ጠይብ እዚህ ጋር ግን ቆም ብለን ማየት ያለብን ያ ጀማዓት አልኸይር እኛ ዳዕዋ ሰለፊያ ላይ ያለን ስንል ሐቅ ላይ የሰባሰቡ ጀማዓዎች በቁርአንና በሐዲስ የመጡት هم أهل السنة والجماعة هم فرقة الناجية። ቁጥራቸውም ራሱ ቢያንስ ቁጥር ብዛት አይደለም፣ የቁጥር ብዛት አይደለም። ዋናው ነገር አንተ ሐቅ ላይ መሆንህ ነው። ዋናው ነገር አንተ ሐቅ ላይ መጽናትህ ነው። የቁጥር ብዛት አይደለም። አስለም ብዛት አይደለም የተፈለገው። በል አላህ ተዓላ ቁርአን ላይ ብዛትን በመልካም ነገር አልጠቀሰም። قال جل وعلا وما أكثر الناس ولو حرصت بمؤمنين። وما أكثر الناس ብዙሃን ሰዎች እኮ ጉጉት ቢኖርክም ራሱ አንተ ነብይ ወይ بمؤمن እነሱ አማኝ አይሆኑም። وقال جل وعلا وما يؤمن أكثرهم بالله إلا وهم مشركون። وما يؤمن አያምኑም أكثرهم በብዛት بالله በአላህ አያምኑም إلا وهم مشركون እነሱ ሙሽሪኮች ቢሆኑ እንጂ በአላህ የሚያጋሩ። وقال جل وعلا وقليل من عبادي الشكور። وقليل በጣም ትንሽ ናቸው ከባሮቼ ሸኩር አላህን የሚያመሰግኑት። ኢዘን ትልቁ ነገር ሐቅ ላይ መሰባሰብህ ነው፣ ሐቅ ላይ መሆንህ ነው። يقول عبد الله بن مسعود رضي الله تعالى عنه كما صح هذا الأثر الشيخ الألباني في المشخات، يقول ابن مسعود رضي الله تعالى عنه الجماعة ما وافق الحق ولو كنت وحدك። ጀማዓ ሲባል ሐቅ ላይ ሰባሰቡት የሚባል ከሐቅ ጋር የገጠሙ ናቸው። ብቻክም ራሱ ብትሆን ብቻክም ራሱ ቢሆን ይሄ ነው የተፈለገው፣ ሐቅ ላይ መጽናት ነው እንጂ ብዛት አይደለም። እዚህ ጋር ሌላኛው ነገር የሚነሳው ነገር አህሉ ሱነት ወል ጀማዓ አሰለፉ ሳሊሕ ከአህል ቢድዓ ያስጠነቅቁ ነበረ፣ ሰዎች እንዲርቁ ያደርጉ ነበረ። ከአህል ቢድዓ ደግሞ ሽዳ መጠቀም ቦታው ላይ ሰዓቱ ላይ ሁኔታ ላይ ሽዳ መጠቀም ይሄ ደግሞ የሚያስነውር አይደለም፣ የሚመሰገን ነገር ነው እንጂ። ሰለፎች በዚህ ነበር የሚታወቁት፣ ሰሓቦች በዚህ ነበር የሚታወቁት። ከቢድዓ ሰዎች ያስጠነቅቁ ነበረ። يقول ابن القيم رحمه الله تعالى في كتابه شفاء العليل كان ابن عباس رضي الله تعالى عنهما شديدا على القدرية وكذلك الصحابة። ابن عباس ሆኖ ነበረ ከቀደርዮስ ያስጠነቅቅ ነበር፣ ከቀደርዮች ያስጠነቅቅ ነበር፣ ጠንካራ ነበረ በእነሱ ላይ። وكذلك الصحابة ሰሓቦችም እንደዛ ነበሯል። وقال إمام أحمد رحمه الله تعالى كما ذكر ذلك الذهبي في ترجمة أبي إسماعيل الأنصاري في سير أعلام النبلاء إذا رأيت الرجل يغمز حماد بن سلمة فاتهمه على الإسلام فإنه كان شديدا على المبتدعة። ኢማም አሕመድ ምን ነበር የሚለው? ከተመለከትክ ሰውየውን ሐማድ ብኑ ሰለማ የሚናገር ሰው በመጥፎ ነገር የሚጠራ በእስልምና ላይ ጠራጠር። ለምን ሐማድ ብኑ ሰለማ የቢድዓ ሰዎች ላይ ጠንካራ ነበረ። وكذلك كان الشافعي رحمه الله تعالى شديدا على أهل البدع። ይሄ መናቅብ ሻፊዒያ ላይ ተመልሰን ማየት እንችላለን። የቢድዓ ሰዎች ላይ ጠንካራ ነበር፣ ያስጠነቅቅ ነበረ። ይሄ ደግሞ ሲባል يا جماعة الخير በሐቅ ነው፣ በዓድል ነው፣ ليس بظلما ያለባቸው ነገር በማምጣት አይደለም፣ እነሱ ላይ በመቅጠፍ አይደለም፣ ባለው ሐቅ ያለውን ነገር ሐቂቃውን በማምጣት ነው፣ በማስረጃ እንደዚህ ብሏል እንዲህ እንደዚህ ነው ብሎ በመጨመር በመቀነስ አይደለም። يقول الإمام البربهاري رحمه الله تعالى: مثل أصحاب البدع مثل الأقارب يدفنون رؤوسهم وأبدانهم في التراب فإذا تمكنوا لدغوا، وكذلك البدع هم مختفون بين الناس فإذا تمكنوا بلغوا ما يريدونه. من قال الإمام البربهاري في كتابه العظيم السنة؟ الإمام البربهاري له من قال የቢድዓ ሰዎች እነሱ ምሳሌ እንደ አቃሪብ ነው፣ ሰዎችን የሚጎዳ የሚነድፍ። እነሱ ምን የሚያደርገው እሱ ምን የሚያደርጉት ጭንቅላታቸውና ሰውነታቸውን አፈር ይደብቃሉ። ከተመቻቸላቸው በኋላ ሰዎችን የልድጉነ አይ ሰዎችን ይጎዳሉ። የቢድዓ ሰዎች እንደዚህ ምሳሌያቸው እንደዚህ ነው። ለምን የቢድዓ ሰው እንደዛ ነው። ራሱ ይደብቅና በተመቸበት ሰዓት የፈለገውን ነገር ይናገር፣ የፈለገው ቦታ ይደርሳል። ከዚህ አኳያ ነዓም አህለሱነት ወልጀማዓ የቢድዓ ሰዎች ላይ ሸዲድ ነበሩ። ቀደም እንዳልኩት ግን ቦታ ላይ ነው፣ በሚያስፈልግበት ሰዓት በሚያስፈልግበት ሁኔታ ሳይበድሉ፣ ሳይጨምሩ፣ ሳይዋሹ የቢድዓ ሰዎች ነው ያልኩት እኔ እንጂ የሱና ዑለማዎችን የሱና ወንድሞችን ከመንገድ ተነስተ እነሱ የቢድዓ ሰዎች ናቸው ብለህ የሰለፎችን ንግግር አምጥተህ እንዳጭን አስሉ ባጢል ነው፣ በባጢል ሌላ ባጢል እንዳገነባ መሰረቱን መጀመሪያ አስተካክልና ገንባ። አሁን የቸገር ነው ይሄ ነው ችግር የሆነብንም ይሄ ስለሆነ ነው። አሁን والله المستعان وإليك التكلان ولا حول ولا قوة إلا بالله። እኛ የምናወራው የቢድዓ ሰዎች ላይ ነው እያልን ያለነው። ተረዱ። ማይገባችሁ ከሆነ እወቁ፣ ጆሮአችሁን ክፈቱና አዳምጡ። ሌላኛው ነጥብ መጨረሻ ላይ ማነሳው የቢድዓ ሰዎች የሚታወቁበት ዓላማዎች አሉ፣ ምልክቶች አሉ። ከነዛ ዓላማ ደግሞ የሱና ሰዎች ላይ መናገራቸው ነው። አሁንም ደግሞ ሰዎች ይመጡና እችኛውን ይወስዱና እሱ ከፍ የሚያደርገውን ሰው ራሱ በራሱ ጊዜ ከፍ ያደርግና ከዛ በኋላ ልክ ረድ ሲደረግበት ምን ይላል? እንዴ የዑለሞች የሱና ዑለሞችን ተናገር ከአነው የጀዐል هذا شخص ሚዛንን የሆነ መለያ ሚዛን ያደርጋል። ላ ይሄ ነው የተፈለገው። የሰለፎች ንግግር መጀመሪያ በደንብ ተረዳ፣ መጀመሪያ ተረዳ። ንግግሮች እንዳይጋጩ በመጀመሪያ በትክክል ተረዳ። ለምን ሲባል ትናንት ከኢኽዋን ይወጣል፣ ትናንት ከሐጃዊራ ከሐዳድያ ይወጣል፣ ትናንትና ከሌላ ቦታ ይመጣል፣ ከሱፍያ ይወጣል። ዛሬ ይመጣና መሬት እኛ ሊያስተምረን ይፈልጋል። ተው እንጂ ልታስተምረን አልቀረብህም። ከተወሰነ ዓመት በፊት ሌላ ነገር ነበር የሚያወራው። ዛሬ ከአነው እሱ ዳዕዋ ሰለፊያ ዋና ራሱ አድርጎ ይቆጥራል ሀገር ላይ። እኛ ፈለግነው ይሄ አይደለም፣ ሰለፎች የሚጠቅሱ አይደለም። ትክክለኛ ዓሊም ሰለፊ የሆነውን ነው። የሱና ዑለሞች የሱና ወንድሞች ላይ ጣዕን ማድረግ ይሄ የምናወራው ነው። ይሄ ደግሞ የቢድዓ ምልክቱ የቢድዓ ሰዎች ምልክታቸው ነው። يقول أبو حاتم رحمه الله تعالى: علامة البدع الوقيعة في الأثر. أخي السلف لا ما يتنشروا كذلك قد الرازي لا መጨረሻ ይጠቀሳል። የቢድዓ ሰው ምልክታቸው የአተር ሰዎች ላይ መናገራቸው ነው። يقول أبو عثمان الصابوني رحمه الله تعالى عقيدة السلف የሚለው ኪታባቸው ላይ وعلامات البدع على أهلها بادرة ظاهرة وأظهر علاماتهم شدة معاداتهم لحملة أخبار النبي صلى الله عليه وسلم واستخفافهم بهم.
የቢድዓ ሰዎች ምልክታቸው በጣም ብዙ ነው። እነሱ ላይ የሚታየው ባዲረቱን ዛሂር ግልጽ የሚታየው በጣም ብዙ ነው። ግን የበለጠ የሚታየው እነሱ የረሱል ሰለላሁ ዐለይሂ ወሰለም ሐዲስን የሚሸከሙ ሰዎች ላይ ጠላት መሆናቸውን፣ አይ ሰለፍ ሳሊህ ላይ የእነሱን ደረጃን ደግሞ ዝቅ ማድረግ ነው። የእነሱን ደረጃን ዝቅ ማድረግ ነው ማለት ነው። በዚህ ጉዳይ ላይ ብዙ ንግግሮች፣ የዑለማዎችን ንግግር ማምጣት ይቻላል። የዑለማዎች ንግግር ማምጣት ይቻላል። ይህ የተወሰነ أصول ومنهاج الدعوة السلفية የሚለውን የተወሰነውን ወንድሞችን ለማስታወስ፣ እህቶችን ለማስታወስ፣ ራሴም ለማስታወስ ብዬ ያዘጋጀሁት ሙሓደራ ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዳዕዋ ሰለፊያን በትክክል አውቀን በዛ ላይ ኖረን በዛ ላይ ሞት ሰዎች አላህ ያድርገን። ዳዕዋ ሰለፊያን በትክክል አውቀን በዛ ላይ ኖረን በዛ ላይ ሞት ሰዎች አላህ ያድርገን። ኻቲማችንም ደግሞ አላህ Subhanahu Wa Ta'ala ያሳምረን። ኻቲማችንም ደግሞ አላህ Subhanahu Wa Ta'ala ያሳምረን። ሰምቶ ከሚጠቀሙ ሰዎች አላህ ያድርገን። የዛሬ ሙሓደራ ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.